ጤና ይስጥልን፣ እንደምን ሰነበታችሁ ሁላችሁም በያላችሁበት። ይሄ በቅን መሪ አካዳሚ የመንፈሳዊ መሪነት ጀምረናል። ከዚህ በፊት አንድ ሶስት ክፍሎችን አቅርበናል እና በቀጣይ ለምናደርገው የስልጠና ለዝግጅት እንዲረዳን ይህን ተጨማሪ ዝግጅት በዚህ መልኩ ማቅረብ ስለሚያስፈልገን ነው። እንግዲህ ባለፈው መንፈሳዊ መሪነትን በተለይ የ strategic መሪ በሚል እዚህ ላይ እንደምታዩት ዛሬ የለውጥ መሪ ነው የምናየው። ግን ከዚህ በፊት በ strategic መሪነት ውስጥ የሚያስፈልጉ ብለን ያየናቸው እነዚህ ሰባት ቁልፎች ዘመንን መዋጀት በስፋት አይተነዋል። ባለራዕይ መሆን ወይም ራዕይ ያለው መሪ መሆን፣ ባለራዕይ መሪን ሁለተኛውን አይተናል እና ዛሬ የለውጥ መሪ መሆንን ነው። እንዲህ በፍጥነት በሚለዋወጥ ዓለም ውስጥ የለውጥ መሪ መሆን ደግሞ የአንድ መንፈሳዊ መሪ ትልቅ ክህሎት ነው። ይህንን ነው ዛሬ የምናየው። ለቅዱሳን አባቶቻችን እናቶቻችን ምስጢር የገለጸ ቅዱስ ፈቃዱ ሆኖልን አምላካችን ልዑል እግዚአብሔር ምስጢሩን ለሁላችን የሚግለጽልን። ለውጥ አስፈላጊ ነው። ለውጥ አስፈላጊ ነው። ክርስትና በአብዛኛው ስለ ሰው ልጅ ሕይወት ወድቆ መነሳት ነው የሚያስተምረው። ለውጥ ነው፣ ማደግን ነው የሚያስተምረው። በኋላ እናያቸዋለን። በየደረጃ ማደግ ነው። ክርስቲያን ማለት በተለይ በክርስትናው ዓለም በተለይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ ሰው ሁል ጊዜ እየወደቀ እየተነሳ፣ ሰባት ጊዜ እየወደቀ ሰባት ጊዜ የሚነሳ ነው እና በዚህ በመጽሐፍ ቅዱስ እዚህ ላይ እንደምታዩት ነቢዩ ኢሳይያስ በምዕራፍ 40 ላይ እንዳለው ነው። ወድቆ መነሳት እንዳይኖር ሁል ጊዜ ራስን ማደስ፣ እንደ እዚህ ላይ እንደምታዩት እንደ ንስር ነው ራሱን የሚያድስ ሰው። ያለዚያ መውደቅ እና መቅረት አለ። ሰው ራሱን ማደስ አለበት። በተቋም ደረጃም ሲሆን እንግዲህ ዓለም በሙሉ በዚህ ዓለም የምናየው በጣም ተለዋዋጭ ነው። በፍጥነት ነው የሚለዋወጠው። የዛሬ 10 ዓመት የምናውቀው እኮ ዛሬ የለም። የዛሬ 30 ዓመት ያለችው ኢትዮጵያ እና አሁን ያለችው ኢትዮጵያ አይደለም። የዛሬ 30 ዓመት፣ የዛሬ 7 ዓመት ያለችው እና አሁን ያለችው ኢትዮጵያ የተለያየ ነች። በብዙ መልኩ በማህበራዊውም፣ በባህላዊውም፣ በመንፈሳዊውም እሴት ብዙ ለውጦች አሉ። ተፈልገውም የመጡ ሳይፈለጉም የመጡ ብዙ ለውጦች አሉ። በዓለምም ደረጃ እንደዛው ነው እና በዚህ የተነሳ ነው ሁልጊዜ ተቋማት በለውጥ ሂደት ናቸው። እንግዲህ የቤተ ክርስቲያን ግን ለየት ይላል። ይሄ ጥንቃቄ የሚያስፈልገው ለውጥ ሲነሳ ሁል ጊዜ ቤተ ክርስቲያን ቅድስት ስለሆነች፣ የተለየች ስለሆነች፣ መስራቿ ደግሞ ክርስቶስ ስለሆነ፣ ክርስቶስ ደግሞ ትናንትና ዛሬ እስከ ዘላለም አልፋና ኦሜጋ የሆነ አምላክ የማይቀየር ስለሆነ ቤተ ክርስቲያን እንደ ተቋም stable ነች። አሁን ይሄ የሚቀላቀልባቸው ሰዎች አሉ። ለውጥ ሲነሳ ቤተ ክርስቲያንን ስርዓት ለመለወጥ፣ ትምህርቷን ለመለወጥ ሩጫ የሚያደርጉ ሰዎች አሉ። እሱ ክህደት ነው መባል ያለበት፣ ለውጥ አይደለም። እሱ ክህደት ነው፣ አስመሳይነት ነው፣ አጭበርባሪነት ነው። በግ የለበሱ የበግ ለምድ የለበሰ ተኩላ ማለት እሱ ማለት ነው። ለምንድን ነው እንደዚህ ክህደት ብቻ ሳይሆን ኢ ህጋዊነትም ነው፣ ኢሞራላዊም ነው። የተለየ ትምህርት ያላቸው ሰዎች፣ የተለዩ አስተምህሮ የፈለጉ ሰዎች የራሳቸውን ነው መመስረት ያለባቸው በሚመስላቸው። ቤተ ክርስቲያን ውስጥ ሆኖ ለውጥ ማምጣት የሚባል ይሄ ትልቅ ክህደት ነው። ይህ ህጋዊም ነው፣ በህግም ደረጃ ያስጠይቃል። ህግ ስለሌለ ነው ብዙ ጊዜ እንደዚህ አይነት ነገር እንጂ በህግም ደረጃ ህጋዊም አይደለም፣ በሞራልም ደረጃ ሞራላዊም አይደለም፣ deception ነው። በተቋምም ደረጃ ቤተ ክርስቲያን እንደ ሌሎች ተቋማት የምትቀየር አይደለችም።
ሰሪዋ ሁሉን ቻይ፣ ሁሉን አዋቂ፣ የፍጥረታት ሁሉ ጌታ የሆነ ክርስቶስ ነው። የክርስቶስ አካሉ ናት። የተለየች ነች፣ ቅድስት ነች። ስርዓቷ፣ ታሪኳ፣ ሰሪው ራሱ ክርስቶስ ነው። እግዚአብሔር የሰራው ነው። ሁሉን አዋቂ፣ ሁሉን ቻይ የሆነ አምላክ። ስለዚህ አይቀየርም። ይሄ በጣም ወሳኝ ነው። እንደ ዓለማዊ ተቋማት አይደለችም ቤተክርስቲያን። ልዩ የሚያደርጋት እነዚህ ባህሪያት ናቸው እዚህ ላይ እንደምታዩት። በአንጻሩ ግን አሰራር ግን ይቀየራል። ትናንት የነበረው የማስተማሪያ ዘዴ ሊቀየር ይችላል። በብዙ ቋንቋ ማስተማር ግዴታ የሚሆንበት ጊዜ አለ። አሁን እንደምናየው የዛሬ 40 ዓመት፣ የዛሬ 50 ዓመት ያልነበረ፣ ዛሬ ግን በተለያዩ ቋንቋዎች ማስተማር፣ በተለያዩ ቋንቋዎች መዘመር አስፈላጊ የሚሆንበት ጊዜ አለ። ፖለቲካው ሲቀያየር፣ አሰራሩ ሲዘምን፣ እንዴት አድርጌ ነው እንዲህ ባለ ዓለም ውስጥ የተሻለ አገልግሎትን ለምዕመናን ማድረስ የምችለው፣ ቴክኖሎጂ እንዴት ብጠቀም ነው ማለት ያስፈልጋል። አሁን በዚህ በቴክኖሎጂ ዘመን ቤተ ክርስቲያን ቴክኖሎጂ እንዴት ትጠቀም ብሎ መጠበብ ይሄ ብልህነት ነው። የለውጥ አመራር ያስፈልጋል ማለት እዚህ ላይ ነው። መዋቅር ይከለሳል። የ leadership model ለውጥ ይደረግበታል። ዘመኑን የዋጀ ትምህርት ያስፈልጋል። በዚህ ዘመን ትውልዱ ለምሳሌ ብናይ ጠያቂ ነው። እንደ ትናንቱ ዝም ብለህ የተነገረህን እመን የሚባል ትውልድ አይደለም። ብዙ የሚያነብ፣ ብዙ መረጃ እጁ ላይ የሚገባ የመረጃ ዘመን ጠያቂ ትውልድ ነው። ተጠራጣሪ በሚሆንበት ጊዜ፣ ጠያቂ በሚሆንበት ጊዜ ለሱ ዘመኑን የዋጀ ደግሞ መምህራን ያስፈልጋሉ። እሱም ለውጥ ነው። የቤተ ክርስቲያን አስተምሯ ነው እንጂ የማይቀየረው የትምህርት አሰጣጡ ይቀየራል። የትምህርት ስርዓት ይቀየራል። ምክንያቱም ዓለም ቤተ ክርስቲያን የምትኖርበትም ይሄ የምንኖርበት ዓለም ተለዋዋጭ ስለሆነ፣ ስለዚህ ሁለቱን stability ቋሚነቱ ስርዓቷ፣ ታሪኳ፣ ትውፊቷ፣ አስተምሮዋ ቤተ ክርስቲያን አይቀየርም። አሰራሯ ይዘምናል። መዋቅሯ፣ leadership model ኧ፣ governance የሚባለው የፋይናንስ ስርዓቷ፣ የአስተዳደር ስርዓቷ ዘመኑን የዋጀ መሆን አለበት። ቴክኖሎጂ መጠቀሟ፣ የማህበረሰቡ አኗኗር፣ አሰፋፈር፣ ባህል ይህን ሁሉ ተከትላ ብዙ ለውጦች ታደርጋለች። የዛሬ 40 ዓመት ለምሳሌ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን በውጭ ዓለም በጣም ጥቂት የሚቆጠሩ አብያተ ክርስቲያናት ነው የነበሯት አጥቢያዎች። ዛሬ ብዙ ናቸው። እነሱ እንዴት አድርጌ ልዋጅ ማለት ያስፈልጋል። ይሄ ሁሉ ለውጥ ይፈልጋል። ስለዚህ የለውጥ አመራር ማለት ይሄን መሰረት ያደረገ ነው። በአንጻሩ ደግሞ አሁን ይሄ አንድ የቤተ ክርስቲያን መሪ፣ መንፈሳዊ መሪ፣ የለውጥ መሪ መሆን አለበት ሲባል ምን ማለት ነው? ዓላማው ምንድን ነው? አንድ መንፈሳዊ መሪ የምዕመናኑን የሚመራቸውን ሰዎች አስተሳሰብ፣ አመለካከት የማያምኑትን ወደ እምነት ማምጣት፣ ወደ እምነት ያመጣቸውን ሰዎች በእምነት ጸንተው እንዲኖሩ ማድረግ፣ በእምነት ጸንተው የሚኖሩ ሰዎች ደግሞ ፍሬ እንዲያፈሩ ማድረግ። እነዚህ ዓላማዎች ነው ያሉት። ለውጥ ነው፣ እድገት ነው፣ የማያቋርጥ እድገት። የተዘራው ዘር በመንገድ እንዳይቀር፣ የተዘራው ዘር ወፎች እንዳይለቅሙት፣ ፍሬ እንዲያፈራ፣ 30፣ 60፣ 100 ያማረ ፍሬ እንዲያፈራ ማድረግ ነው ዓላማው እሱ ነው። ስለዚህ የሰዎችን አስተሳሰብ መቀየር ያስፈልጋል። የሰዎችን አመለካከት መቀየር ያስፈልጋል። ሰዎችን በእምነት ማጽናት ማለት ከዓለም አስተሳሰብ ቅዱስ ጳውሎስ እንዳለው በመጽሐፍ ቅዱስ የምታነቡት ነው። የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ፣ በሐሳባችሁ ይህንን ዓለም አትምሰሉ ማለት የአስተሳሰብ ለውጥ አስፈላጊ ነው ማለት ነው። የአስተሳሰብ ለውጥ አስፈላጊ ነው። የአመለካከት ለውጥ አስፈላጊ ነው። ካለማመን ወደ ማመን መምጣት ሰውን እንዴት አድርጎ ነው መቀየር የሚቻለው? ሰውን ከሱስ ማውጣት የሚችሉት መንፈሳዊ መሪዎች እንዴት አድርገው፣ መምህራን በምን መልኩ ነው? ሰባኪዎች ስብከታቸው ፍሬ እንዲያፈራ ወደ አሰቡት መንገድ፣ ወደ ክርስቶስ መንገድ ለማምጣት ምንድን ነው መጠቀም የሚችሉት? እንዴት አድርገው ነው የሚችሉት? አሁን አንድ ጥያቄ መጠየቅ ይቻላል። ብዙ ጊዜ ስብከት ይሰበካል። በዚህ ዘመን ወንጌል ከአጽናፍ አጽናፍ ነው የሚሰበከው። የባህሪ ለውጥ ግን ማምጣት አልተቻለም። ግጭት አሁንም አለ። እርስ በርስ መገዳደል አሁንም አለ። ምንጩ ፖለቲካዊ ቢሆንም ግን ግጭት የሌለበት በሰላም አብሮ የሚኖር ማህበረሰብን መፍጠር ደግሞ የቤተ ክርስቲያን ዓላማ ነው፣ ግብ ነው። እንዴት አድርጎ ነው ያንን ማምጣት የሚቻለው? ለምንድን ነው የባህሪ ለውጥ ማምጣት ያልተቻለው? ስለዚህ የለውጥ መሪ ማለት ይህንንም ያካትታል ማለት ነው። ይህንን በሌላ ጊዜ በስፋት እናየውና ዛሬ ተቋማዊ ለውጡ ላይ ነው። የተቋም ለውጥ ለማምጣት የቤተ ክርስቲያን መሪዎች እንግዲህ መንፈሳዊ መሪም ሲሆን በዚህ ዓለም ይሄ ለዚህ ዓለም ተቋማትም ያገለግላል፣ ለመንፈሳዊ መሪዎችም ያገለግላል። መሪዎች ሁለት አይነት ናቸው። የለውጥ መሪ አለ፣ ደግሞ ቆሞ ቀር መሪ አለ። የለውጥ መሪ አለ፣ ለውጥን የሚያደናቅፍ ደግሞ መሪ አለ። መሪዎች እንዲህ ናቸው። በትዝታ የሚኖሩ፣ ሁል ጊዜ ትናንትን ብቻ የሚያመሰግኑ፣ ዘመኑን ያልዋጁ፣ ዘመኑ ያልገባቸው፣ ዘመኑን መቅደም ሲገባቸው ሁል ጊዜ በእንቅልፍ የሚኖሩ ሰዎች መሪዎች አሉ። እንደሱ በሚሆኑበት ጊዜ ብዙ ጉዳት የሚደርሰው እንደሱ ሲሆን ለውጥ መኖሩን እንኳን ይክዱታል። ያሉበት ነገር ሁል ጊዜ comfort zone ውስጥ ነው መኖር የሚገባ፣ status quo ላይ ነው። ምክንያቱም ለውጥ ትንሽ ይቆነጥጣል። ብዙ ተግዳሮት አለው። ለውጥን መምራት ውጣ ውረድ አለው። ውጤቱ ያማረ ስለሚሆን ነው እንጂ ለውጥ ብዙ ወጀብ አለው፣ ብዙ ነፋስ አለው። ስለዚህ በ comfort zone ውስጥ መኖር በተመቻቸ እንዲያው አትንኩን ብሎ ሁል ጊዜ እንዲህ አይነት መሪዎች የለውጥ ጠል መሪዎች የሚባሉ ናቸው። ሁል ጊዜ ትናንትን ብቻ ሲያመሰግኑ በትዝታ የሚኖሩ፣ ዘመኑ ምን እንደሆነ፣ ትውልዱ ምን እንደሆነ፣ ከየት ወደ የት እየሄደ እንደሆነ፣ የፖለቲካውም የማህበራዊውም የዓለምን ማሰላለፍ ምን እንደሚመስል ይህንን መረዳት ያልተቻለ መሪ ለቤተ ክርስቲያን አደጋ ነው። አሁን ብዙ ጊዜ ቤተ ክርስቲያንን በግልጽ እንነጋገር ከተባለ ቤተ ክርስቲያን አሁን ከደረሰችበት የደረሰችው አንዱ ምክንያት ይሄ ውይይት የሚፈልግ ነው። አሁን ይሄ በመንፈሳዊ አመራር ውስጥ አንዱ ውይይት የሚፈልገው ይሄን ለምንድን ነው እዚህ የደረስነው? እንዴት ያችን ያክል ገናና ቤተ ክርስቲያን እዚህ ደረጃ ደረሰች? ቁጥራችን ሁል ጊዜ እየቀነሰ የሚሄደው ከዘመን ዘመን ለምንድን ነው? ተደማጭነቷ እየቀነሰ የሚሄደው ለምንድን ነው? ተጽዕኖዋስ፣ ተጽዕኖ ፈጣሪነቷ ለምንድን ነው እየቀነሰ የሚሄደው? ይሄ በጣም ውይይት የሚፈልግ ነው። የለውጥ ሰዎች አለመኖራቸው ነው ምክንያት የሚሆነው። ለውጥን በአግባቡ የተረዱ፣ ነገን አሻግረው ማየት የሚችሉ፣ ጭሱን በሩቅ ማሽተት የሚችሉ፣ አስቀድመው ዝግጅት ማድረግ እና የሚገባውን ለውጥ፣ አስተዳደራዊ ለውጥ፣ አሰራር ለውጥ፣ ዘመኑን የዋጁ አገልጋዮችን በማፍራት ላይ ትኩረት ያደረገ ለውጥ ማድረግ ያልቻሉ መሪዎች በሚበዙበት ጊዜ ቤተ ክርስቲያን ለአደጋ ትጋለጣለች። ይሄ ነው የለውጥ መሪ ማለት። መሪ የለውጥ መሪ ካልሆነ መሪ አይደለም። መሪ ማለት እኮ ለውጥን ለመምራት ነው። ራዕይ ያለው ማለት እኮ አንድ ሰው ራዕዩን በለውጥ ካልተገበረው ምን ያደርገዋል? ዘመኑን መዋጀት እኮ ያልነው ባለፈው ያየነው ዘመኑን የሚዋጀው እኮ ለውጥን ለማንበብ ነው። ለውጡን ለመረዳት ነው። ለውጡን አስቀድሞ ለመቅደም ነው። ችግሩ ሳይከሰት አስቀድሞ ዝግጅት ለማድረግ ነው። ስለዚህ የለውጥ መሪነት በጣም አስፈላጊ ነው። ግን እንደሱ አይደለም። ቅድም እንዳልነው አሁን ብዙ ጊዜ በቤተ ክርስቲያን አንድ የሚታይ ምን ያክል አባቶች ምን ያክል መሪዎች ናቸው ለውጥ የገባቸው። እንዲያውም አንዳንዴ የሚነገር ነገር አለ። እኔም በተለያየ አጋጣሚ ከማያቸው ከምታዘባቸው ነገሮች ችግሩ ከደረሰ በኋላ ነው መደናገጡ የሚበዛው እንጂ ችግሩን አስቀድመው የተረዱ ሰዎች ቀደም ብለው ነገሩን መረዳት የቻሉ ሰዎች እረ ይሄ እየመጣብን ያለ አደጋ አለ ሲሉ እናንተ ሁል ጊዜ ክፉ ወሬ ነጋሪ፣ ሁል ጊዜ ክፉ ክፉን የምታዩ የሚባሉ ሰዎች አሉ። እንደሱ አይደለም። ችግሩን በመካድ ከችግሩ መውጣት አይቻልም። ሁል ጊዜ በ comfort zone መኖር አይቻልም። ለውጥ አስፈላጊ። ሌሎች አሁን ጠንካራ ተቋማት፣ ጠንካራ አብያተ ክርስቲያናት በዓለም ዙሪያ ካሉ እነሱ ለውጡን በአግባቡ የሚረዱ፣ ቶሎ ብለው ተቋማቶቻቸውን፣ አጥቢያዎቻቸውን፣ አሰራራቸውን ዘመናዊ ማድረግ የሚችሉ፣ ዘመኑን የዋጁ አገልጋዮችን ማፍራት የሚችሉ እነሱ ናቸው። ስለዚህ ያስፈልጋል። ግን እንደሱ አይደለም። ለውጥ ብዙ ተግዳሮት ያለበት ነው። በኋላ እንመለስበታለን። ለውጥ በሚመጣበት ጊዜ ይሄ በዓለም ያለ ሞዴል ነው። ግን በእኛም በመንፈሳዊውም ዓለም በጣም ሊያገለግል የሚችል ሞዴል ነው። ለውጥ በሚመጣበት ጊዜ ለውጥ የሚገባቸውና ለውጥን የሚረዱ ሰዎች ለምንድን ነው ቁጥራቸው የሚያንሰው? ያንሳል። ለውጥን የሚረዱ ሰዎች ጥናት ተደርጎ የለውጥ መሪዎች ብዙ ጊዜ ለውጥ በሚጀመርበት ጊዜ 2% ናቸው የሚሆኑት። በመጽሐፍ ቅዱስ አንድ የለውጥ ትልቁ ምሳሌ የዘጸአት ሙሴና አሮን ሕዝቡን ከግብፅ ወደ ተስፋይቱ ምድር የመሩበት በዘጸአትም በዘሁልቁም በዘዳግምም ያለው ታሪክ ሙሉ በሙሉ ብዙ ሚስጥር የያዘ የለውጥ ጉዞ ነው። ከጨለማይቱ ከግብፅ ተስፋ ወደሚደረግባት የተስፋይቱ ምድር፣ ጣዖት ከሚመለክበት፣ እግዚአብሔር ከማይታወቅበት እግዚአብሔርን ወደ ማምለክ የሚደረግ ጉዞ፣ በጣም ረጅም ጉዞ፣ የ40 ዓመት ጉዞ፣ ብዙ ውጣ ውረድ ያለበት ጉዞ፣ ያ የለውጥ ጉዞ ነው። መንፈሳዊ መሪዎች የለውጥን ጉዞ ለመረዳት ዘጸአት፣ ዘሁልቁ፣ እነዚህ ዘዳግም በጣም መሰረታዊ ግንዛቤ ይሰጣሉ እና በዛ ጉዞ ውስጥ እነዚህ 2% የሚባሉት ሙሴ ወይንም አሮን ናቸው። ብቻቸውን ነበር የሚጮሁት። ህዝቡም ባይረዷቸውም ተከታይም የላቸው። ብዙ ጊዜ የለውጥ ሰዎች ቁጥራቸው አናሳ ነው። 1-2% ከተገኘ ብዙ ለውጥ ማምጣት ይችላል። ለውጥ በሚጀመርበት ጊዜ ሰው ብዙ ደጋፊ ላይገኝ ይችላል። የለውጥ ይሄ የተጠና ይቺ ሞዴል በዓለም ላይ ያለች እንዲሁ ከዚህ ጋር እያዛመድ እንድናያት ብዬ ነው። በኋላ ነው 10% ተከታይ የሚገኘው፣ ደጋፊ የሚገኘው፣ አጋዥ የሚገኘው። በዓለሙም እንደዚሁ ነው። አገራዊ ለውጥም ሲመጣ፣ ተቋማዊ ለውጥም ሲመጣ ለውጥን የሚያመጡ ሰዎች ብቻቸውን ነው የሚደክሙት፣ ብቻቸውን ነው የሚጮሁት። የበዛው ሰው እንቅፋት ነው የሚሆነው። 10% ማለት እንደ ካሌብ እንደ ኢያሱ ማለት ነው። በኋላ የሙሴና የአሮን አጋዦች ሆነው የተሰለፉ ኢያሱ፣ ካሌብ በዚህ የሚደመሩ ናቸው። በኋላ ለውጡን እያየ ፍሬ ሲያፈራ ዳር ቆሞ የነበረው 60ው% ይቀላቀላቸዋል። 20ው% በኋላ ነው። አሁን ይሄ 20% እንግዲህ መጨረሻ ተጠራጣሪው ነቃፊው የተወሰነው 20%ቱ መጨረሻ ላይ ፍሬውን እያየ ለውጡን ይቀላቀላል። እንደዚያም ሆኖ ግን ሁል ጊዜ 8% ነቃፊ አይጠፋም ነው። በለውጥ ሂደት ውስጥ ነቃፊ አይጠፋም። ምን ማለት ነው ይሄ? ምንድን ነው ለውጥ ማለት? ተቋማዊ ለውጥ ማለት አሁን ለምሳሌ በአጥቢያ ደረጃ፣ በቤተ ክርስቲያን ደረጃ፣ በትልቋም ቤተ ክርስቲያን ይሆን በአጥቢያ ደረጃ ወይም በየደረጃው ባሉ ተቋማት ደረጃ ለውጥ በሚመጣበት ጊዜ ብዙ ተቃዋሚ ይኖራል። ያስፈራል። ደጋፊ ይጠፋል። ብቻን መጮህ የሚያስፈልግበት ጊዜ ይኖራል። የለውጥ መሪዎች ማለት እሱ ማለት ናቸው። እስኪ ሙሴን አስቡት፣ አሮንን አስቡት። ብቻቸውን ከፈርዖን ጋር ሲጋፈጡ፣ ህዝቡን እንደገና ለማሳመን ሲወጡ ሲወርዱ፣ አስሩን ተአምራት እስኪያሳይ ድረስ የፈርዖን ልበደንዳናነት፣ ከዛ በኋላ ደግሞ ህዝቡን ቀይ ባህርን ካሻገሩ በኋላ የገጠማቸው መከራ፣ ያ ሁሉ የለውጥ ጉዞ ነው። እና ለውጥን የሚመሩ አባቶች፣ መሪዎች፣ መንፈሳዊ መሪዎች ጥንካሬ ያስፈልጋቸዋል። አስቀድሞ ማየት ብቻ አይደለም፣ ደጋፊ የማያገኙበት ጊዜ ይኖራል። ወጣቶች በሰንበት ትምህርት ቤት ውስጥ ለውጥ ማምጣት እኮ አለባቸው። ሁል ጊዜ እኮ አንድ አይነት ጉዞ አያስፈልግም። ከትናንት እየተማሩ ዛሬ ምን የተሻለ ነገር እንስራ ማለት እኮ ያስፈልጋል። እምነት ነው እንጂ የማይቀየረው፣ ስርዓት ነው እንጂ የማይሻሻለው፣ ትውፊት ነው እንጂ የማይቀየረው፣ ታሪክ ነው እንጂ የማይቀየረው። አሰራር እኮ ይቀየራል፣ መቀየርም አለበት። እንዴት ሰንበት ትምህርት ቤቶች እንዲህ ባለው ሁኔታ ለዘላለም ነው? 30 ዓመት 40 ዓመት ምን ፍሬ ተፈራ? ማህበራት ለውጥ ያስፈልጋቸዋል፣ መንቃት ያስፈልጋል፣ ለውጥ ያስፈልጋል። ስለዚህ በለውጥ ሂደት ውስጥ ይሄ አንድ ጥሩ ሞዴል ነው። እንደዛም ሆኖ ግን ነው እንደዛም ሆኖ ለውጥ ማምጣት በጣም ከባድ ነው። በሁለቱም በኩል ተቋማዊ ለውጥም ይሁን አሁን ብዙ ጊዜ እንደው ይህ ሁሉ ጥረት እየተደረገ በሚዲያውም በአውደ ምሕረቱም ይህ ሁሉ ትምህርት እየተሰጠ የባህሪ ለውጥ ለምንድን ነው ማምጣት ያቃተው? ነገሩ እየባሰ የሚሄደው ግብረ ገብነት፣ ኢሞራላዊ ድርጊት እየባሰ ታይቶ ተሰምቶ የማይታወቅ አዳዲስ በደሎች እየበረከቱ የሚሄዱት ከምን የተነሳ ነው? ምክንያቱም የሰውን አእምሮ የሰውን ልብ መቀየር በጣም ከባድ ነው። እነዚህ ጥናቶች የሚያሳዩት እሱን ሁል ጊዜ ይሄንን ግምት ውስጥ ማስገባት ያስፈልጋል። ለውጥን ደግሞ በተቋም ደረጃ መምራትን በጣም ከባድ ነው። ምክንያቱም ሰው የለመደውን ነገር ነው ሙጭጭ አድርጎ ይዞ መቀጠል የሚፈልገው። ለውጥ ሲመጣ ይደነግጣል። ለውጥ ሲመጣ የያዘውን ያጣ ስለሚመስለው በኢትዮጵያ አነጋገር ሁለት አባባሎች አሉ፣ ጥሩ አነጋገሮች። አንደኛው ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የሚል አነጋገር አለን። በጣም ብዙ ሚስጥር ያለው ነው። እኔ ይገርመኛል። የቀደምቶቻችን ብሂል በጣም ብዙ ሚስጥር ነው የሚይዘው። ይሄ በለውጥ ሂደት ውስጥ በጣም ብዙ ፍልስፍና የተሰራበት ነው። ከማያውቁት መልአክ የሚያውቁት ሰይጣን የሚሻል እኮ ሆኖ አይደለም። ግን ምን አለ አሁን በዚህ ላይ በለውጥ ሂደቶች ውስጥ እነዚህ በለውጥ ሂደት የሚያጋጥሙ እንቅፋቶች ናቸው። የመጀመሪያው denial ነው፣ fear of loss የሚባለው ነው በእንግሊዘኛው፣ ክህደት ነው። አይ ችግር እኮ የለም፣ ምንድን ነው ዝም ብላችሁ የምታወሩት የምታጋንኑት የሚሉ ሰዎች ይኖራሉ። በኋላ በለውጥ ሂደት ውስጥ ደግሞ ስራዬን ቢያሳጣኝስ፣ እንዲህ ቢያደርገኝስ፣ ቢያፈናቅለኝስ። አሁን ብዙ ጊዜ ተሞክረው በአዲስ አበባ ሀገረ ስብከት ተሞክረው የከሸፉ ለውጦች አሉ። ለቤተ ክርስቲያን ጥሩ የሚሆኑ ለአገልጋዮቿም ጥሩ ለውጦች የሚከሽፉት ለምንድን ነው? Fear of loss ስለሚኖር። እና አንደኛው በኢትዮጵያ አነጋገር ይሄ fear of loss ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ማለት እሱ ማለት ነው። ሰው የያዘውን ነው፣ የማያውቀውን ነገር ይፈራል። የማያውቀውን አዲስ ነገር ይፈራል። ሁለቱንም ነው። የማያውቀውንም ነገር ይፈራል፣ አዲስም ነገር ይፈራል። እና ለውጥ በምትመሩበት ጊዜ ለውጥ የምትመሩ መንፈሳዊ መሪዎች ሰው እንደዚህ አይነት ተፈጥሮ እንዳለው ማወቅ ያስፈልጋል። ማወቅ ያስፈልጋል። Fear of loss የሚባለው አሁን በኢትዮጵያ አነጋገር ሁለተኛው ቅድም ላነሳው የፈለግኩት አንድ ደግሞ ሌላ አነጋገር አለ። የቆጡን አወርድ ብዬ የብብቴን ብጥልስ፣ የቆጡን አወርድ ብላ የብብቷን ጣለች የሚባል አነጋገር አለን። እሱ fear of loss ነው። ኧረ ያዝኩትን ይዤ ይኸው ለውጥ ይቅርብኝ ይላል ሰው። እና በምትመሩበት ጊዜ፣ ተቋማትን በምትመሩበት ጊዜ ለውጥ የምትመሩ ሰዎች ለውጥ ጀምራችሁ የሚሰናከለው በምን ምክንያት ነው? ሀገራዊ ለውጦች በሀገር ደረጃ የሚሰናከሉት በምን ምክንያት ነው? ተቋማዊ ለውጦች የሚሰናከሉት በምን ምክንያት ነው? በእኛ ሀገር ብቻ አይደለም።
በተሰራ ጥናት በዓለም ላይ ከሚጀመሩ ከሚወጠኑ ለውጦች 75% ይኮላሻሉ፣ ይከሽፋሉ፣ ይሰናከላሉ። ፍጻሜ ላይ ሳይደርሱ ነው የሚቀሩት። ለምንድን ነው ተብሎ ሲጠና ለውጥ ብዙ ጊዜ እንዲህ ብዙ ችግር ስላለበት። አንድ ተቋም ላይ ለውጥ ልታመጡ ስትፈልጉ አሁን በአጥቢያ ደረጃ፣ በሰንበት ትምህርት ቤት ደረጃ፣ በወጣቶች ደረጃ ወይንም ደግሞ በማህበራትም ደረጃ ይሁን ለውጥ ስታመጡ የሚቃወመው ሰው ነው የሚበዛው። ከተለያየ ምክንያት ነው የሚመጣው። ዋናው ምክንያት ግን የእኔን ጥቅም ይጎዳኛል ስለሚል ነው። አሁን ለምሳሌ የቤተ ክርስቲያን የትምህርት ስርዓት በዚህ ዘመን መቀየር እንደሚገባው አሁን እንደው መቼም እነዛን የመሰሉ አባቶች ጠፍቶባቸው አይደለም፣ ግን ጥቅማችን ይነካል የሚሉ ሰዎች ይኖራሉ። ከዛ መካከል ቀናዎችም ይኖራሉ። ግን እንደው የኛ እንደው ከጥቅም ውጭ ቢያደርገንስ የእኛስ ህይወት ምን ይሆናል የሚሉ ሰዎች ግን አይጠፉም እንጂ በዚህ ዘመን መጽሐፍ ባለበት እንደው በቃል በመሸምደድ እንደ ድሮ መኖር የያዙትን ጥሩ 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 ነገር ይዞ ቅኔው እንዴት ባጭር ዓመት ያልቃል፣ መጽሐፍ ትምህርቱ እንዴት ባጭር ዓመታት ያልቃሉ፣ 12 ዓመት ከሚፈጅ እንዴት አድርገን ወደ 3 ወደ 4 እናምጠው፣ ቅኔው 4 5 ከሚፈጅ እንዴት አድርገን በ2 በ1 ዓመት እንጨርሰው፣ ከመጽሐፍ ጋር እንዴት ይተጋገዝ ማለት የሚያስፈልግበት ጊዜ ነው። የሚያስፈልግበት ጊዜ ነው። ግን እሱን ለማድረግ ግን ከባድ የሚሆንበት ምክንያት ሰው ለውጥን የሚፈራ ስለሆነ፣ ሰው ሁል ጊዜ በለውጥ ሂደት ውስጥ ሰዎች ምንድን ነው የሚሉት? ከዚህ ጥቅም ከዚህ ለውጥ ምን አገኝበታለሁ? ወይም ደግሞ ይሄ ለውጥ ምን ያሳጣኛል? አሁን በአዲስ አበባ ሀገረ ስብከት አንድ ጊዜ የለውጥ እንቅስቃሴ ነበረ። ዋናው የከሸፈበት ምክንያት እሱ ነው። ስለዚህ ለውጥ በሚመጣበት ጊዜ አገልጋዮች እንዳይጎዱ ምን ላድርግ ብሎ ነው መሪ ማሰብ ያለበት። ምክንያቱም እነሱን የሚጎዳቸው ከሆነ ለውጡን ያደናቅፉታል። እንዳይጎዱ እንዲጠቀሙ፣ የበለጠ እንዲጠቀሙ ምን ላድርግ? በኋላ ደግሞ በአድማ ይኖራል። ይሄ group think የሚባል peer pressure የሚባል ይመጣል። Lack of trust ይመጣል። አይ መሪ ደግሞ ግልጽ ማድረግ ያስፈልጋል። አሁን ለውጥን ለማሳካት ይሄ lack of trust የሚመጣው፣ ጥርጣሬ የሚመጣው፣ አሁን በኢትዮጵያ ውስጥ ብዙ ጊዜ ለውጦች የሚደናቀፉት መሪዎቹ ወዴት ነው የሚወስዱን? ምንድን ነው የተጨበጠ ዓላማቸው? ከየት ጀምረው ወዴት ነው ሊሄዱ? ምንም መረጃ የለም። በመሰለው ነው። ሁሉም ነገር ሚስጥር በሚሆንበት ጊዜ መጠራጠር ይመጣል። በቤተ ክርስቲያንም እንደዛው ነው። ለውጥ ከመምጣቱ በፊት አስቀድሞ ማቀድ፣ ምን ሀብት ያስፈልገዋል፣ መቼ ተጀምሮ መቼ ይጨርሳል፣ ለምንድን ነው ይሄኛው ለውጥ ከዚህኛው ለውጥ መቅደም ያለበት ብሎ መነጋገር፣ መወያየት፣ ማቀድ፣ ማሰብ፣ ማሰላሰል፣ ማስላት ሁሉ ይፈልጋል። የለውጥ መሪነት ማለት እሱ ማለት ነው። ማረጋጋት፣ ለሰዎቹ ዋስትና መስጠት፣ ችግራቸው ምን እንደሆነ መረዳትና ለችግራቸው መፍትሄ አስቀድሞ ለመስጠት ይሄንን ማድረግ የቻለ፣ ይሄንን አሁን ይሄ የዛሬው እንደው በሌሎች ተቋማትም ወስዳችሁ ብትተረጉሙት እንደዛው ነው። እነዚህ ናቸው። Denial of the problem ነው የሚባለው በእንግሊዝኛው። እንደው ለውጥ በሚመጣበት ጊዜ ብዙ ጊዜ አሁን በሀገራችን ደረጃ ትልቁ የኢትዮጵያ ችግር ምንድን ነው ከተባለ ችግሩ ይዞን ግን እንዳልያዘን፣ ችግሩ አንገታችን ድረስ አስጥሞን ግን ችግር እንደሌለ አድርገን የምንቆጥርበት ጊዜ አለ። Denial of the problem ማለት እሱ ማለት ነው። ከዛ በኋላ እንኳን ለውጥ ቢጀመር ራሱ አሁን በኢትዮጵያ ታሪክ ውስጥ ብዙ ዘመናት እንደው መገለጫው ምንድን ነው ከተባለ ለውጥ ጠልነት ነበረ በመሪዎች ደረጃ። በቀደሙ በጣም ዘመኑን የቀደሙ የሚባሉ መሪዎቻችን እንኳ ለውጥ በሚያመጡበት ጊዜ እንዴት አድርጎ ብዙ መሰናክል ይገጥማቸው እንደነበረ በታሪክ የሚታይ ነው። እና ይሄ ዝንባሌ አለ፣ በሀገር ደረጃ ባህሉ አለ። አሁን ከሌሎች ሀገሮች የሚለየንም አንዱ ይሄን አሁን ካለንበት ችግር ላለመውጣታችን። በቤተ ክርስቲያንም እንደዛው ነው። አጭር አጭሩን የነገን የነገን ብቻ የሚያስበው ሰው ስለሚበዛ ነገን የሚያስብ ሰው ሳይሆን ዛሬውን ብቻ፣ ዛሬ ከሞላለት የዛሬውን ደስታ የዛሬው ጥቅም ብቻ እንጂ ለውጥ ደግሞ መስዋዕትነትን የሚያስከፍል፣ በዛሬ መስዋዕትነት የነገን ጥቅም የሚያረጋግጥ ነው። ለውጥ ማለት እሱ ማለት ነው። ስለዚህ የለውጥ መሪነትን መለማመድ በጣም አስፈላጊ ነው።
የለውጥ መሪነት መለማመድ በጣም አስፈላጊ ነው። እንግዲህ እነዚህ ቅድም ያልናቸው ናቸው። ብዙ ጊዜ ለውጥን ለማምጣት ከባድ የሚያደርጉት ሰው ኢጎም ይኖረዋል፣ ወይም ደግሞ ጥቅሜ ይነካብኛል ብሎ ያስባል፣ ወይም ደግሞ ያላወቀው ነገር አዲሱ ነገር ያስፈራዋል። Uncertainty የሚባለው ነገር አለ። ነገ ከነገ በኋላ ምን ይዞብኝ ይመጣል፣ የያዙትን ይዞ መጠበቅ ነው እንጂ ምን ለውጥ የሚባል ነገር ይላል። ደግሞ አንዳንዱ ደግሞ በትዝታ ብቻ የሚኖር አለ። እንደው ትናንትን ብቻ አፍቅሮ የሚኖር አለ። ዘመንን አለመዋጀት ማለት እሱ ነው። ደግሞ ከሁሉ የሚከፋው እሱ ነው። እና ለውጥ በሚመጣበት ጊዜ እንግዲህ ይሄ ነው ይሄ ያመጣሁበት ይሄ በዓለም አሁንም ለውጥ በሚመጣበት ጊዜ በእነዚህ በአምስት ደረጃዎች ነው የሚያልፈው። ምክንያት አለኝ ይችን ያመጣሁባት ለቤተ ክርስቲያን በጣም ቁልጭ አድርጎ የሚያሳይ ነው። ምን ችግር አለ ብላችሁ ነው የሚሉ አባቶች የበዙበት ዘመን ነበረ። አሁን ለምሳሌ የዛሬ የተወሰኑ ዓመታት በፊት አረ ለውጥ ያስፈልጋል፣ አሰራሩ ለውጥ ይፈልጋል፣ አደረጃጀቱ ለውጥ ይፈልጋል፣ የትምህርት አሰጣጡ ለውጥ ይፈልጋል፣ ዘመኑን የዋጁ አገልጋዮች ማፍራት ይፈልጋል ሲባል ቴክኖሎጂው ወደ ቤተ ክርስቲያን ቢገባ ያግዛል፣ ስርዓቱን ጠብቆ ሁሉም ነገር በአግባቡ ጠብቆ ሲባል ምንም ጆሮ ያልነበረበት ጊዜ አለ። እኔ እንኳ በማውቀው እሱ denial ይባላል። አሁንማ አውቀው ካላጠፉ በስተቀር ብዙዎቹ ችግሩ ገብቷቸዋል። እሳቱን እኮ በአንድም በሌላም እየሞቅነው ነው የመከራውን እሳት። ስንት አብያተ ክርስቲያናት ናቸው የተቃጠሉት? ስንቶቹ ናቸው የፈረሱት? ስንት ምዕመናን ነው የተገደሉት? ስንት ምዕመናን ነው የተፈናቀሉት? አሁን ከተባለ ይሄ ሶስተኛው ደረጃ ላይ ነው ከባዱ የሚሆነው። አሁን ያለንበት የሚሆነው ምናልባት ግራ ተጋብተናል። Depression የሚባለው እሱ ማለት ነው። Depression በቅድም ባነሳሁላችሁ በዘጸአት ታሪክም የተከሰተው ይሄ ታሪክ ነበረ። መደናገጥ፣ ግራ መጋባት። ከዛ በኋላ ግን መከራ ለለውጥ በጣም በጣም ጥሩ እድል ነው። ይህንን ነው ማምጣት የፈለኩት። አሁን ከመደናገጥ መውጣት ብንችል፣ በተለያዩ ርዕሰ ጉዳዮች ላይ ስልጠናዎች ቢሰጡ፣ አባቶችን የሚያግዙ በየተቋማቱ ያሉ ብዙ ባለሙያዎች ከአባቶች ጋር ተቀናጅተው ቢሰሩ፣ አጥቢያዎች በህብረት በጋራ የሚሰሩበት መድረክ ቢፈጠር፣ ከውጭ ሀገር እስከ ሀገር ውስጥ ትብብሩ መናበቡ ቢኖር ትልቅ እድል ያለበት ዘመን ነው። በዚህ ዘመን ደግሞ ቤተክርስቲያን ትልቅ እድል አላት። የዛሬ 20 ዓመት ሚዲያ አልነበራትም፣ ቴሌቪዥን አልነበራትም። የዛሬ 20 ዓመት እንደዚህ በውጭ ሀገር 300 500 አጥቢያዎች አልነበሯትም። እንደ ዛሬው ብዙ ቀና የሆኑ ምዕመን አሁን ምን እንስራ የሚለው የሚበዛበት ዘመን፣ ሁሉም እየተቆጨ ነው። ስለዚህ ይሄ ከ depression ወጥተን ከእንቅልፍ ነቅተን ከግራ መጋባቱና ከመደንዘዝ የሚወጣበት ዘመን ነው። Exploration የሚባለው እሱ። ከዛ በኋላ በለውጥ ሂደት ውስጥ ይሄ ገብቶን ለውጥ ከተጀመረ በኋላ ግን ቤተክርስቲያን ለነገው ትውልድ የነገዋ ቤተክርስቲያን እጅግ የተሻለች፣ እጅግ የጠነከረች፣ እጅግ የበረታች፣ ከኢትዮጵያውያን አልፋ ለዓለም የምትተርፍበት ጊዜ ሩቅ አይሆንም። ይሄንን ነው ማስተዋል የሚያስፈልገው። በለውጥ ሂደት ውስጥ ይሄ በጣም አስፈላጊ ነው። ይሄን ግን ቅድም እንዳልነው እንግዲህ ለውጥ ቅድም እንዳልነው ጥበብ ይፈልጋል። በጣም ብዙ ውጣ ውረድ ነው ያለው። አሁን ቅድም ያነሳሁትን የዘጸአትና የዘሁልቁን ታሪክ መልሳችሁ ብታነቡት ሙሴና አሮን የደረሰባቸው መከራ፣ መቼም መሪነት ማለት እኮ እንዴት ከባድ ፈተና ነው። ለውጥን መምራት እኮ እንዴት ከባድ ፈተና ነው። ለውጥን መምራት ቁርጠኝነትን ይጠይቃል። እንደ ሙሴ ከፈርዖን ቤት መውጣት ይፈልጋል። መጀመሪያው ነገር እሱ ነው። ከምቾት መውጣት ይፈልጋል። ለሙሴ እኮ የፈርዖን ቤት የበለጠ ይመቸዋል። የፈርዖን የልጅ ልጅ እኮ ነበር የሚባለው።
የሚጠብቀው እኮ ንግስና እኮ ነው። የነበረበት ህይወት እኮ የቅንጦት ህይወት እኮ ነው። ሁሉም ነገር በእጁ ሁሉም ነገር በደጁ የነበረ ሰው እኮ ነው። ግን የእሱ አልነበረም። ከገዛ ወገኖቹ ጋር መከራን መቀበልን መረጠ ያለለት ቅዱስ ጳውሎስ ለውጥን መረጠ ማለቱ ነው። ለውጥ ለመምራት ደግሞ ሲያስብ የሚገጥመው በረሃ እንደሆነ፣ ከፈርዖን ቤት ወጥቶ እኮ የሄደው ወደ በረሃ ነው። ከፈርዖን ቤት ወጥቶ እኮ የሄደው ወደ እረኝነት ነው። እስራኤልን ሲመራ እኮ አልጋ ባልጋ እንደማይሆን እኮ ያውቀዋል እኮ። ግን ለውጥ ያስፈልግ ነበር። ከግብፅ መውጣት የግድ ያስፈልግ ነበር። ስለዚህ ከ comfort zone መውጣት ያስፈልጋል። አሁን በፍርሃት ቆፈን ያለው ሰው ስለሚበዛ ነው። ከ comfort zone መውጣት ያስፈልጋል። ከ complacency መውጣት ያስፈልጋል። በትናንት complacency የሚባለው በትናንት ታሪክና በትናንት ትዝታ መኖር ማለት ነው። ቤተ ክርስቲያን ሀገር ናት። ትልቅ ታሪክን ሰርታለች። ፊደል አበርክታለች። ሕግን ቀርጻለች። ሕግ ሰርታ አስተዳድራለች። እውነት ነው፣ ግን ለዛሬ አልሆነንም። በስነ ህንፃው ቀዳሚ ነች። ሆስፒታል ሆና አገልግላለች። እውነት ነው። ግን ይህንን የሚሰማ ጆሮ ያለ ስንት ነው ዛሬ? እንዲያውም ይሄ ሁሉ ወደ ጥፋት እየተቀየረ አይደል እንዴ መከራ የሚደርሰው? ስለዚህ ምንድን ነው ከ complacency መውጣት ያስፈልጋል። እነዛ አባቶች የሰሩትን ታሪክ ደግሞ መስራት ነው እንጂ በ complacency በትዝታ መኖር፣ ሁል ጊዜ ያንን እያነሱ መኖር አያስፈልግም። እነዛን ምን ሆኖ መቼ ነው ነው። ከ comfort zone መውጣት ያስፈልጋል። ከ complacency ማውጣት ያስፈልጋል። ችግሩን እየካድን ከችግሩ ማምለጥ አይቻልም። ድፍረት ይፈልጋል። ጀግንነት ይጠይቃል። እንደ ሙሴ ጀግንነት ይጠይቃል። እንደ አሮን ጀግንነት ይጠይቃል። እንደ ነህምያ ጀግንነት ይጠይቃል። ደፋርነት ይጠይቃል። ወጣ ብሎ ማሰብ ይፈልጋል። መስዋዕትነትን ለመቀበል መዘጋጀት ይፈልጋል። አሁን ብዙ ጊዜ መለወጥ እንደሚገባው እኮ በየቤቱ ሁሉም ያወራል። ይሄ ነገር ቢቀየር ይላል፣ ይሄ ነገር ቢቀየር ይላል። ኧረ ይሄ ነገር እኮ አያስኬድም። አሁን እኮ ጠያቂ ትውልድ ነው፣ ዘመኑን የዋጀ እኮ መምህራን ያስፈልጋሉ፣ የትምህርት አሰጣጡ እኮ ለውጥ ቢኖረው ይላል። በየቤቱ ያንሾካሹካል። ለምን አይናገርም? ፍርሃት ውስጥ፣ ቆፈን ውስጥ ከሱ መውጣት ይፈልጋል። ደፈር ያሉ አባቶች ያስፈልጋሉ። ይሄ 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 ቢለወጥ ስርዓቱን ጠብቆ ሁሉም መስመር አለው እስከ ቅዱስ ሲኖዶስ ድረስ። ቁርጠኝነት ይጠይቃል። በለውጥ ሂደት ውስጥ መስዋዕትነትን መቀበል ይፈልጋል። ሙሴና አሮን ሕዝበ እስራኤልን ሲመሩ በለውጥ ሂደት አንዱ የሚገርመው ታሪክ የነበረው ቀይ ባህርን ሲያሻግሩ በሙሴ እህት በማርያም አስተባባሪነት የነበረው መዝሙር የነበረው እልልታ የምታስታውሱት ነው። ግን ጥቂት ነው የቆየው። ውሃ ጠፋ። ማራም የሚባል ውሃ በሌለበት ምድረ በዳ ሙሴ ሊወግሩት ነው የመጡት። እንዲሁም አንዳንድ ጊዜ በጣም የሚገርመው ሰዎች ሰውን መምራት በጣም ከባድ መሆኑ የሚታወቀው አንዱ ያ ታሪክ ነው። ያን የግብፅ መከራ ረስተውት፣ ባርነቱን ረስተውት የግብፅ ምግብ እኮ ስንቱ ናፈቀን፣ ኮከምበሩ፣ ምኑ፣ ብርቱካኑ ይላሉ። ዝኩኒው እንዴት አድርጎ እኮ የሚመች ሀገር ያን ባርነት በባርነት ውስጥ እግዚአብሔር እኮ የደረሰላቸው መከራው ስለበዛ ጠብቋቸው። ለምንድን ነው እግዚአብሔር ያንን ያክል ዘመን የታገሰው? ምክንያቱም ለውጥ እንደዛም እንኳን መጥቶ በመከራ መካከል አንዳንድ ጊዜ መከራ በሚመጣበት ጊዜ ለለውጥ በጣም ምቹ ነው። እግዚአብሔርም ለውጥን የሚያመጣው እንዲህ መከራ ሲበዛ ነው። አሁን የእስራኤል ታሪክ የሚያስተምረው የዛ የዘጸአት ታሪክ አንዱ እሱ ነው። ዝም አለ። ወንዶች ሲወለዱ እንዲገደሉ ትእዛዝ ወጣ። ዝም። የወለዷቸውን ልጆች ከጭቃው ጋር አብረው እንዲያቦኳቸው አደረጉ። ዝም። በኋላ ነው መከራቸው ጫፍ ላይ ሲደርስ ሙሴ ሂድ፣ አሁን የሕዝቤን መከራ ተመልክቻለሁ። እነሱም ያን ጊዜ ሙሴና አሮን ሄደው ቢነግሯቸው ያን ጊዜ ይሰማሉ። ከዛ በፊትስ ቢሆን አይሰሙም ነበር። ለቤተ ክርስቲያን ይሄ ምንድን ነው የሚያስተምረው? ትልቁ ትምህርት እሱ ላይ ነው። መከራ ለለውጥ ጥሩ ጥሩ ጊዜ ነው። መከራ ሲበዛ ነው ለውጥ የሚመጣው። መከራ ለበጎ የሚሆንበት ጊዜ አለ። እድሉን ካዩት በምስቅልቅል ሁኔታ ውስጥ ነው ጥሩ ለውጥ የሚመጣው። ስለዚህ ለውጥን የሚመሩ መንፈሳዊ መሪዎች ይህንንም ግምት ውስጥ ማስገባት ይፈልጋል። ማቀድ ይፈልጋል። ወጣ ብሎ ማሰብ ይፈልጋል። ደፈር ማለት ይፈልጋል። ማሳመን ይፈልጋል። ማስተባበር ይፈልጋል። ለውጥ ብቻን አይሄድም። አንዱ ሁለት አባቶች መሪዎች ቢገኙ ሌሎቹን ቀስ ብለው በጥሞና በእርጋታ ችግሩን እያሳዩ ማሳመን ያስፈልጋል። አሁን ብዙ ጊዜ ለውጥ የማይሳካው አንዱ ምክንያት በሆይሆታ አይሆንም፣ በማሳመን በጉልበትም አይሆን፣ በፉከራም አይሆን፣ በአመፅም አይሆን፣ በማሳመን በጎም በማሳየት እነዚህ ለውጦች እኮ ቢኖሩ ለቤተ ክርስቲያን ጥቅማቸው ይሄ ነው ብሎ በማስረዳት ጥናት በማድረግ። ስለዚህ ለውጥን መምራት እነዚህን ሁሉ የሚያካትት ነው። ዛሬ እዚህ ላይ እናቆም። ሶስተኛውን ነው ያየነው። የመጀመሪያው ዘመንን መዋጀት አይተናል። ሁለተኛው ባለራዕይነት፣ ሶስተኛው የለውጥ መሪነት ነው። ስትራቴጂካዊ መሪነት ከሚባሉት ውስጥ እነዚህ ናቸው። ለመንፈሳዊ መሪነት በዚህ መልኩ ልታዩ ትችላላችሁ። እግዚአብሔር ይስጥልን። ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። ሌላውም በሚቀጥለው ጊዜ እናያለን።